ማዳሟ እንዴት አድርጋ እንደመታቻት ተመልከቱ። መዳሟ አሰሪዋ ማለት ነው። እንዴት አድርጋ ከኋላ ጀርባዋ እንዴት እንደመታቻት። ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው። ሰውየውን በትራስ አፍነሽ ግደዩ፣ ከዛ በኋላ ብርሽን እሰጥሻለሁኝ ወደ ኢትዮጵያ አሳፍርሻለሁ አለቻት። እምቢ አለች። እንደገና ቤት ውስጥ ሶስት ሰራተኞች አሉ። አንዷ ምግብ ነው የምትሰራው። እኔ መርዝ እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መርዙን ጨምሪ አለቻት። እምቢ አለቻት። ይኸው እንዴት እንደመታቻት ማለት ነው። ነገሩ የ4 ወር ደሞዝ አላት ልጅቱ ማለት ነው። እባካችሁ እባካችሁ ሪያድ ውስጥ ያላችሁ እህት ወንድሞች፣ እቺ እህታችን በህይወት ከዛ ቤት መውጣት አለባት። የእህትየው ቁጥር እሰጣችኋለሁኝ። እባካችሁ አድኗት፣ ወይም ሰውየው እንድትገለው ታደርጋለች። የእውነት እኔ በጣም ስሜታዊ ሆኛለሁ ዛሬ ማለት ነው። ለምን ይሄ ነገር አሁን እዚህ ጋር ሳሳያችሁ normal ሊመስላችሁ ይችላል። አሁን እዚህ ጋር እንዳለ ቀልተዋል። በቃ እኮ ሰውነቷ እንዳለ እዩትማ እንዴት እንደመታቻት ማለት ነው። ይህንን አይቼ በጣም ነው የተሰማኝ የእውነት ዜጋ እንደሌለው ሰው ማለት ነው። ያደረጉልኝ voice ደግሞ አሰማችኋለሁኝ። ልጅቷ የ4 ወር ደሞዝ አላት። ደሞዜ ብላ ትጠይቃታለች። ደሞዝ የለሽም ብላ ከለከለቻት። ያመጧት ሰዎች ጋር ነው ኤምባሲ ጋር ደወለች። ስራ አልሰራም ብለሽ ቁጭ በይ ወይም ደግሞ ክሰሻት ብለዋታል፣ ለሰራተኛዋ ማለት ነው። እነሱ ባሉት መሰረት እሷ ስራ አልሰራም ብላ ቁጭ ትላለች። ከዛ ሴትዋ ደግሞ በር ዘግታ በፕላስተር አሽጋ ማለት ነው እንደዚህ መታቻት። ሆኖም ግን ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው ትልቅ ሰውየው አለ። ቤት ውስጥ ሶስት ሰራተኞች አሉ። ከሶስት ሰራተኛ ሰውየው ዳይፐር ነው የሚለብሰው። ሰውየውን በትራስ አፍነሽ ግደዩ፣ ብርሽን እሰጥሻለሁኝ፣ ወደ ኢትዮጵያ ወደ ሀገርሽ አሳፍርሻለሁ ትላታለች። ልጅቷ ደግሞ አይ እኔ ነብሰ ገዳይ መሆን አልፈልግም አለች። ምግብ የምትሰራ ደግሞ ሰራተኛ አለች። መድኃኒት እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መድኃኒቱን ጨምሪ ትላታለች። ይህንንም አልፈለገችም። ሆኖም ግን ለልጅቷ ራሷ አስጠንቅቃታለች። ምግብ ለምትሰራዋ ልጅ እንደዚህ እንደዚህ ብላለች ብላ አስጠንቅቃታለች ማለት ነው። ይሄው አሁን መጨረሻ እንደዚህ ሆናለች ልጅቱ ማለት ነው።
ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው እናስተካክላለን ምናምን ብለው ደጋግማ ስትደውልላቸው ደግሞ ስልካቸውን ያጠፋሉ ማለት ነው። ኢትዮጵያ መክተቦች እዚህ የምናውቀው ስልክ የለንም። ምክንያቱም ልክ ከ plane ወርደን ከኤርፖርት ሰውየው ነው እንዳል በየቤቱ ያደረሰን እንጂ እንደዚህ ቢሮ ሄደን ስልክ ተቀያይረን ሰው ጋር ምናምን አልተግባባንም። በአንድ ላይ ነበር የመጣነው ማለት ነው። እና ሰውየውን ሽማግሌውን ሰውዬ ደሞዜን ስጭኝ ስትላት ሰውየውን በትራስ አፍነሽ ግደይው፣ ከዛ በኋላ እኔ ኢትዮጵያ አሳፍርሻለሁ፣ ደሞዜን ስጭኝ ወይም ኢትዮጵያ አሳፍሪ መስጠት ካልቻልሽ ስትላት ደሞዝ እሰጥሻለሁ፣ ሰውየውን ግን መጀመሪያ በትራስ አፍነሽ ግደይልኝ ትላታለች ማለት ነው። ከዛ በኋላ እኔ አልገልም፣ መግደል ከፈለግሽ አንቺ ግደይ ትላታለች። ቤት ውስጥ ሌላ ፊሊፒን ሰራተኛ አለች እና ለእሷ ደግሞ ሂዳ ሴትዮዋ መርዝ ልስጥሽ እና ልጅቷ ሰውየው ምግብ ትሰራለች እና ጓደኛዬ መርዙን ከእሷ ከምትሰራው ምግብ ላይ ጨምረሽ ትስጠው ትላታለች ማለት ነው። ከዛች ያች ፊሊፒኗ ደግሞ እንደዚህ እያለች ነው በምትሰሪው ስራ እያለን ጥንቃቄ ውሰጂ፣ ምክንያቱም እሷ ጨምራ ምግብ የምትሰራው አንቺ ስለሆንሽ አጋጣሚ ሳታያት ጨምራ ሰውየው እንዳትገልብሽ ምናምን ትላታለች። ከዛ መጨረሻ ላይ ልጅቷ በጣም ሲመራት ደሞዟን 4 ወር ሙሉ አልሰጧትም። ከመጣን 8 ወራችን ገና ማለት ነው። እና 4 ወር ሙሉ ደሞዟን ሳትሰጣት ቀርታ ደሞዜን ስጭኝ ምናምን ስትላት ብር የለኝም ትላታለች። ብር የለኝም ስትላት ልጅቷ ደግሞ ቢሮ ትደውላለች ኢትዮጵያ ማለት ነው። ከዛ የቢሮዎቹ ደግሞ ተደዋውለው እንደዚህ ምናምን ብቻ እዚህ ያሉ ሰዎች ጋር ተደዋውለዋል ምናምን እና ከሰሻ ስራም እንዳትሰሪ ምናምን ነገር ምናምን ነገር ይላታል። ከዛ እሺ ምናምን ብላ ልጅቷ ስራ አልሰራም ምናምን ብላ ቁጭ ስትል ልጅቷን አፏን በፕላስተር አፍና ድብድብ አድርጋ 3 ቀን ሁላ ሽንት ቤት ዘግታባት ደም እያስተፋቻት አስራ ማለት ነው። እንደዚያ አሰቃየቻት ምናምን ነገር እና ያ ረቢ። ከዛ በኋላ የኢትዮጵያው ሰውዬ ደግሞ እንደዛ ካላት በኋላ ስልኩን አጠፋ ጠፋ ማለት ነው። ለምንድን ነው እንደዚህ የሚሆነው? መፍትሄ ክስ ከሰሽ ብለኛል፣ ክስ ከሰሻታለሁ ግን ምንም መፍትሄ የለኝም ምናምን ነገር ስትለው፣ ምክንያቱም ከቢሮ ስትወስድ አልፈረመችሽም ገባሽ? እሷ ደግሞ እንዳልገዝቼ ነው ያመጣሁሽ እንጂ እኔ ከቢሮ አላመጣሁሽም፣ ቢሮ የመውሰድ ግዴታም የለብኝም የራስሽ ጉዳይ ነው አለቻት ማለት ነው። ቢሮ ውሰጂኝ ስትላት ሰውየው ደግሞ ከቢሮ ስትወስድ ፈርማ አልወሰደችሽም። አዎ በእርግጥ እኛ ስጀምር ምንም ቢሮ አልገባንም፣ ወስዶ ፈርሞ የተረከበን ሰው የለም። በቃ ልክ እውነት እኔ አሁን ነው እየገባኛል እንደተሸጥ ነው ልክ ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው ተቀበለንና በየቤቱ ነው ያደረሰን። ስንገባ ምንም ፊርማ መፈረም የለም። ፓስፖርታችንን ሰጠ፣ ግቡ ነው ያለን። Already ልክ እንደ ሽያጭ እንደሚባለው ማለት ነው። ጭራሽ እንደዚህ መፈራረም የሚባል ነገር ምናምን የለም። እንደዛ ነው ያደረግኩሽ፣ ስለዚህ ግዴታ ያለብኝ ምናምን አለቻት። ሴትዮዋ በቃ ሰውየው እንግዳ ይልኝና ብር ሰጥቼሽ ሀገርሽ ላሳፍርሽ ነው የምትላት። ሰውየውን ደግሞ ልጅቷ በጣም ጥንቃቄ ውሰጅ፣ እንደዚህ የምትልሽ እኮ እሺ ብለሻት ሰውየውን የጅል ብትሆኝና ብትገይው አንቺን ልታሳስርሽ ነው፣ ከፈለገች ራሷ ትገለዋለች ምናምን ነገር አልኳት። እና እባክሽ ልጅቷ መውጣት ትፈልጋለች ተኝቼ ራሷ አለች ሂጂ ግቢ ተኝ ብላኝ እኔ ከገባሁ በሩን ትቆልፈዋለች። ጠዋት ደግሞ መታ ከፍታ ነው ውጭ የምትለኝ ልክ እንደ እስር ቤት ማለት ነው። እንደዛ ነው እያደረገችኝ ያለችው። እባካችሁ ስልኳን ተቀምታ ለአንድ ወር ያህል ወስዳባታለች። ስልኳን እንዳታወራ ምናምን ቢሮ።
እሺ አሁን ደቂቃው እንዳይበዛ፣ ለማንኛውም ልጅቷን መርዳት የምትፈልጉ ካላችሁ ሪያድ ያላችሁ ማለት ነው፣ ስልክ ቁጥር የእህትዮ ልስጣችሁ። ስልክ 05 05 06 21 99 82፣ 05 06 21 99 82። እባካችሁ እባካችሁ እቺ እህታችንን እንጃ እኔ ምን ማለት እንዳለብኝ አላቅም። ደሞዟን እንኳን ባትሰጣት ችግር የለውም እኮ። እንዴት ሰው ግደይ ትላታለች? እራሷ አትገለውም እንዴ ሰውየውን?
እንዲኖር ካልፈለገች፣ ካስቸግራት፣ ካስጨነቃት እሱን እንትን ማለት አስተግፊሩላህ አልዓዚም። ለማንኛውም እችን እህታችንን እባካችሁ እባካችሁ እርዷት። የእውነት ሪያድ ያላችሁ እህት ወንድሞች ልትረዷት ይገባል። ደቂቃው እየሄደ ነው። አመሰግናለሁኝ ስላዳመጣችሁኝ። Copy link፣ share፣ like አድርጉልኝ። እንዲሁም share አድርጉት። ማለት እች ልጅ መውጣት አለባት ከዛ ቤት ማለት ነው።
እና እግሩ ላይ እኔ ሰባት ነው እንግዲህ በ100 ብር ነው፣ ሰባት ነው የገዛችው። ስድስቱ ንጹህ ነው፣ አንዱ እግሩ ላይ ተቀዷላ። ያንን ይዛ መጣች። ለምሳሌ አንዳንዴ ማለፍ የሚባል ነገር አለ፣ በውስጥ መጨረስ የሚባል ነገር አለ። ሁሌ ደግሞ አበሻ እንደዚህ ነው፣ አበሻ እንደዚህ ነው፣ አበሻ ነጋዴ እንደዚህ ነው። እኛ እርስ በራሳችን መከባበር አናቅም። አንዱ ሲያልፍለት አንወድም፣ አንዱ ሲሰራ አንወድም። እኔ አሊያ ልብስ የምሸጥ ከሆነ አንዷ ወጥቼ መስራት እፈልጋለሁ ብትለኝ መንገዱ እንደዚህ እንደዚህ ነው፣ ስራው እንደዚህ እንደዚህ ነው፣ በቃ እንደዚህ ስሪ እንደዚህ ብሎን የሆነ ሰው ተነሳሽነት እንዲኖረው አናደርግም። ራሴ ብቻ ልስራ፣ ራሴ ብቻ ልለወጥ። ከዛ ወጥቶ የሚሰሩትን ደግሞ ስማቸውን ማጥፋት፣ እንዳይሰሩ ማድረግ፣ ይሄ አግባብ አይደለም። ወላሂ አግባብ አይደለም። ነጋዴ ሁሉ ሌባ ነው። እንደዛ ከሆነ እኮ አንቺ ማዳም ቤት እየሰራሽ ነው አይደለም? ማዳም ቤት የምታገኙ ደሞዝ ሌባ ነሽ ማለት ነው። ተቀጥረን አይደለም የምንሰራው። ስራችንን ትተን እዚህ ጋር እንደዚህ የምናደርግ ከሆነ ሁላችንም ሌባ ነን ማለት ነው።
እኔ ዛሬ አሊያ ልናገር ነው የመጣሁት፣ ሀቂቃ ማለት ነው። እኔ በደንብ ጠንቅቄ አውቃታለሁ። በቴሌግራም group ኢትዮ በከፈትነ ሰዓት በፊት፣ ይሄኛው ኢትዮ አይደለም ሌላ ኢትዮ ነበረ፣ ተሰርቆብኝ ነው። በጣም ብልጥ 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 አይገልጣትም። ገባችሁ አይደል? አሁን ሌባ ስለተባለች ነው እናንተም ከመዳም ቤት ትሰርቃላችሁ የምትል። በጣም ብልጥ አይገልጣትም። ብልጥነትሽ ነው እንደዚህ እያስለፈለፈሽ ያለው እንጂ ካጠፋሽ ግዴታ መመለስ አለብሽ። መተሽ እዚህ አትበጥረቁ። በአላህ ለማያቅሽ በቃ በፈጣሪ።
ለምሳሌ ማዳም ቤት እኮ የሆነ የቆሻሻ ነገር እኮ ይኖራል፣ የሆነ የሚስተካከል ነገር እኮ ይኖራል። ያንን በቃ ወይ ነገ ወይ ከነገ ወዲያ እንደዚህ አደርገዋለሁ ምናምን ብለን አንዳንዴ እናልፈዋለን አይደለ? ያንን ራሱ አይተን ማለፋችን ለእኛ ሌባ ነው። ለምን እነሱ ብራችን ይከፍሉናል። አያችሁ፣ የሰው ልጅ ፍጹም ንጹህ የለም። ነጋዴም ሆንሽ፣ ተቀጥረሽም ሰራሽ፣ ምንም ሆንሽ ፍጹም ንጹህ ሰው የለም። ስራ ላይ ደግሞ ስትሆኑ የሚያጋጥሟችሁ ነገሮች ይኖራሉ። የሆነ ነገር ያጋጥማችኋል። እኔ አሁን ከኢትዮጵያ ብዙ ሽፎን ነው ማመጣው። ከዛ የሚሰሩልኝ ሰዎች ሲመጣ እዚህ ልብሱ በጣም ብዙ ስህተቶች ይኖራሉ። ወይ ልብሱ እንደጠበቅኩት ላይሆን ይችላል፣ ወይ ማሰፋፉ ላይ ችግር ይኖራል። ከዛ ያንን ምንድን ነው የማደርገው? ለይቼ ትክክል ያልተሰሩትን ልብሶች አወጣውና አስቀምጠዋለሁ። ነገ ሀገር ሲሄድ ካርጎ አረገውና ምንድን ነው ሀገር ቤት እኮ ብዙ እናቶች አሉ አይደለ? ብዙ መንገድ ላይ አሉ። አምጥቼ ላሳያችሁ ብዙ አለ። ያንን ብሸጥላቸው እንትን ይላሉ። አንዳንዴ ደግሞ አሁን ለምሳሌ ከጅዳ ውጭ ነው እቃ ስልክ ወይ መዳሜ ትጠራኛለች፣ ክላሴ እቃውን ያስተካክል፣ ወይ ልጆቹ ይጠሩኛል፣ ወይ ሰውየው ስራ ያዘኛል። ቶሎ ብዬ በቃ በችኮላ እጨምረዋለሁ። ከሄደ በኋላ እንደዚህ እንደዚህ እኮ የሆነ ችግር አለ ምናምን ብሎ ይነግሩኛል። ፍቅር ደግሞ አይደለም ሰው ውሻ ይገዛል። በፍቅር በቃ ወይኔ እንደዚህ ነበረው እኮ በቃ ችግር የለውም እኮ ስላ ውይ አንዳንዱ እኮ አሉ ወርቅ የሆኑ ሴቶች ወላሂ ላዚም ውይ እንዶ እኔ እናንተን አላቅም እንዶ ማመስገን ብችል ያንዳንዳቸው ወጥቼ አመሰግናቸው ነበረ። ወላሂ ግን ብዙ ናቸው በጣም ያበረታቱ። በቃ ለምን ውጭ አሰሪ share እናደርግልሻለን። በቃ ችግር ልብሱን እንኳን የሆነ ችግር ኖሮት ራሱ የእውነት ቪዲዮ ልኮል ያየሸዋል ያ ይሄንን ነገር ለእኔ ችግር የለውም ግን ለሌላ ሰው እንደዚህ በቃ እንደ እህት ወይም ደግሞ እንደ እናት አለ አይደለም በጣም መልካም የሆኑ አሉ። ግን አንዳንዶቹ ደግሞ ትንሽዋን እንከን በቃ አለ አይደለም ምንም ያልሆነ ትንሽዋ ነገር የሚወጡ አሉ። እና እንጃ እና አሁን እኔ ያንን ሽፎኖች እንደዚህ ችግር ሳይ ልጁ ጋር ወጪ እንደዚህ እኮ ነው እንደዚህ ነው እኮ ምናምን አለንም። በቃ ስራ ላይ ያጋጥማል አይደለ? ሌላ ጊዜ ተጠንቀቅ። የሚሰራልኝ ልጅ ወንድ ሊሆን ይችላል፣ ሴት ልትሆን ትችላለች። በቃ እንደዚህ የላካቸው ሽፎኖች የመጡ ሽፎኖች እንደዚህ ነገር አለ እና እኔ ችግር የለውም። አሁን ለምሳሌ ወይ ሳይዙ ወይ የሆነ ስህተት ያለው ነገር ከሆነ በግልጽ እነግራቸዋለሁ። ችግር የለውም ላኪው የሚሉ አሉ።
ግን ብችል እያንዳንዳችሁን እየወጣው አመሰግናለሁ። የምታመሰግኙ በጎቹን ነዋ። አንቺ ብልጥ ነሽ። በቃ አለቀ። አራት ነጥብ። ብልጥ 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 የምታመሰግኛቸው በጎች ናቸው። እች እህቴ ደግሞ መልሽ ካለችሽ መልሽ። ምን አባሽ ትቀናደሻለሽ? እዚህ ወጥተሽ ተረዷቸው ምናምን ምናምን። ሄዴ አንቺ ብቻ ነሽ እንዴ ብልጥ?
ወይም ደግሞ እዚህ ጅዳ ይወስዳሉ፣ ያዩትና ካልተመቻቸው ይመልሱታል። እና እንደዚህ በግልጽ ነግሬ እንትን እላቸዋለሁኝ። ካልሆነም ደግሞ አስቀምጠዋለሁ። ሀገር ሲሄድ ይዤው እሄዳለሁ። ለእናቶች ለሆነ ሰው ይሆናል ብዬ እና ለምን እንደዚህ ያረክብኝ ብዬ አሁን እሱን እንትን አልልም። ለምን ያጋጥማል፣ በቃ ስራ ላይ ነው ያጋጥማል፣ እረዳለሁ። እና አንዳንድ ሰው እንደዚህ ነገር የለም። ሌላው ደግሞ ርስቅ ያኔ የማን አላህ ሰጪም ነው ነሺም ነው። አንድ ሰው ርስቅሽን እዘጋለሁ የሚሉ ሰዎች ሰው no አይደለም። ሰው የሰውን ርስቅ በፍጹም መዝጋት አይችልም። እኔ የሰውን ርስቅ መዝጋት አልችልም። አላህ ነው የሚሰጠው፣ አላህ ነው የሚያነሳው። ሰጪ አላህ ነው፣ ነሺ አላህ ነው። የማናችንም ርስቅ ማናችንም አንበላ። ስለዚህ አንድ ሰው አንድ ነገር ስለሰራ ብቻ የዛ ሰው ገበያ ዘጋሁኝ፣ የዛ ሰው ርስቅ እንትን አልኩኝ፣ የዛ ሰው ገበያ እንደዚህ አደረኩኝ፣ እንደዚህ ነገር የለም እና ውስጣችሁ በእምነታችሁ በፈጣሪያችሁ ላይ ጽኑ። ተረዳችኋ ውዴ? ወይ አሰላሙ አሌይኩም። ወይ ምክርሽ ያስፈልገኛል። መዳሜ ጥሩ ሰው ናት፣ ግን እናቷ አላስቀምጥ አለችኝ። ምን ላርግ? ከአቅሜ በላይ ሆነብኝ። እናቷ ምን አገባት? አንቺ የሄድሽው ልጇ ቤት okay ማለት የእናትና የልጅ ቤት ነው የምትሰሪው። እኔ እኮ live ራሱ ብዙ ጊዜ አልመጣም እኮ ለምን ስራ ምንም ጊዜ አይኖረኝም። ተረዳችኋ? የሆነ ሰዓት ላይ ሲደብረኝ የሆነ ነገር ወይ ማውራት ስፈልግ ነው የምመጣው። لكن እናቷ ቤት የምትሰሪ ከሆነ ከባድ ነው ማለት እናትና ልጅ አንድ ቤት ውስጥ ከሆኑ አንቺ ከፊልሽ ማን ነው ከፊልሽ ብር የሚከፍልሽ ወይም ደግሞ كفيل ሆኖ ያመጣሽ ሰው ማን ነው? እናትና ልጅ በአንድ ቤት ውስጥ ከሆኑ አንድ ቤት ውስጥ ሆኖ የሚያሰሩሽ ከሆነ ከባድ ነው። لكن የልጇ ቤት እየሰራሽ እናቷ ቤት ሂደሽ የምታስቸግር ከሆነ አልሰራም ቢያት፣ እኔ አልሰራም የመጣሁት አንቺ ጋር አይደለም፣ ቢሮ ውሰጂኝ፣ ሀገሬ አሳፍሪኝ፣ ካልሆነ ጥፊ ሰው ፈልገሽ ወላሂ ጥፊ። መካ مشوار 400 ነው ትልልሽ 100 ሪያል። حبيبتي እኔ ያልኩትን ተረተሽኛል። ይሄንን መስማት የማትችይ ከሆነ ቀረብ ብለሽ ስሚ። ለምሳሌ ከመካ አንድ مشوار የሆነ ጉዳይ ኖሮበት እዚህ መካ እኔ እኮ ስራዬ ስለሆነ ስለማውቃቸው ነው። እኔ የራሴ መኪና ነጂ አይደለሁ፣ ሾፌር አይደለሁ፣ ወይም ደግሞ አላቅም። እኔ እዚህ ስለ ሾፌርና ብዙ አላቅም፣ ግን እኔ ስራዬ ስለሆነ ከብዙ مشاور ኦች ጋር ስለሚያገናኘን ስለማውቀው ነው። ለምሳሌ አንድ مشاور ጅዳ ሆኖ መካ የሆነ ጉዳይ ኖሮበት ለዛ ጉዳይ ተነስቶ ሂዶ አንቺ በመሀል የሆነ ነገር የምታዥ ከሆነ 50 ብርም ሊቀበልሽ ይችላል፣ 100 ብርም ሊቀበልሽ ይችላል። لكن ምንም ጉዳይ ሳይኖርበት ከመካ ድረስ ተነስቶ ለ50 ብር مشاور ጅዳ አይመጣም። እዚህ መጥቶ እንደገና ተመልሶ ይሄ እኮ ቤንዚን ራሱ አይበቃውም እኮ حبيبتي። لكن ብዙ طلبات 10 ሊሆን ይችላል፣ 15 ሊሆን ይችላል። ሁሉንም طلبات በአንድ አድርገሽ ስትሰጫቸው 50 50 50 ብር ከእያንዳንዱ ይቀበላሉ። ያንን ያዋጣቸዋል ማለት ነው። እዚህ ሱቅ ሽቲና ይሄ ጡት ማሳዣ ምናምኖች ይሄ የቤት እቃ ምናምን ልትገዢ ሱቅ ስትሄጂ እኮ መሄጃና መምጫ 100 ብር አይደለ ከፍለሽ የምትሄጂው በሀበሻ مشاور እና ከመካ ተነስት ጅዳ በ50 ብር መጥቶ ሊመለስ ነው። እንደው አስተሳሰባችሁ ራሱ እንዴት ነው የምታስቡት? እንደው አወቅሽ አወቅሽ ሲለዋት ጣራ ነካቻሉ። የማታውቁትን አታውሩ። እዚህ ወላሂ እኔ ሰው ላይ መድረስ አልፈልግም። መጥፎ ነገር መናገር አልፈልግም። ነገረኛ ሴት ናት፣ ነገረኛ ልጅ ናት ሰው እንዲለኝ አልፈልግም። በዘርም በሃይማኖትም በስድብም በምንም የለሁበትም። ስራዬም ደግሞ አላህ በሚያየው ታማኝ ሆኜ መስራት እፈልጋለሁኝ። ግን ደግሞ አንዳንድ የሚያጋጥሙ ነገሮች አሉ። ያለ ስራችሁ ደግሞ ሰዎች እዚህ ጋር መጥቶ ስማቸውን ስም ሲያጠፉ የዛ ሰው ጥፋትስ ምንድን ነው መጠየቅ የሚባል ነገር አለው እኮ ከመፍረድ አለሁ ማሪ። ቆይ comment ኣችሁን ልይ። ለምን block አረግሽኝ? Block ባረግሽ እኮ حبيبتي እዚህ ላይ comment መጻፋችን እንዴት ነው block ማረግሽ? Block አረኩሽ እኮ live ስገባ አታይኝም፣ ቪዲዮ share ሳደርግ አታይኝም። እንዴት ታይኛለሽ? አታይ ማየታችን ምንን block አረኩሽ? የባለፈዋ ልጅ እንዴት ሆነች? ማሬ ስልክ አታነሳም፣ እሷ ስልክ አታነሳም። መጨረሻ ላይ ከጠዋት እስከ ማታ ብቀጠቅጥ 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 አይሰራም ስልኳ። ከዛ በማግስቱ ደግሞ ስደውልላት ወላሂ እኔ አላቅም ለማላቀው ሰው ይህን ያህል ለመጀመሪያ ጊዜ ውስጤ ሲፈራ ልጅቷ እራሷ የምታጠፋ ይመስለኛል። ስልኩን ደግሞ ስደውል ስደውል አያነሳም አታነሳም። ከዛ ጓደኛዬ ግን ወይኔ አንቺ ራሷን አጥፍታ መንገድ ላይ ስልኳን ጣለችው ይሁን እኔ ብቻ አይደለሁም ጓደኛዬ ራሱ ተጨንቃ፣ እናንተ ወላሂ እንቅልፍ አልተኛውም እኮ የሆነ በቃ እህቴ ናት። እኔ ልጅቷ አላቃትም ግን በቃ የሆነ ወይ እህቴ በቃ አለ አይደለ ለምን ልቤ እንደደነገጠ አላቅም። እና በጣም እኔ ራሷ ታጠፋለች ብዬ በጣም ጨንቆኝ ነበረ። ግን በማግስቱ ስደውልላት ስደውልላት ስልኳ አይሰራም። ከዛ ደግሞ አድሬ በማግስቱ ደግሞ ስደውል ስልኩ ጭራሽ አይጠራም። አላቅም አሁን ምን ላይ እንደደረሰች እኔ አላቅም። እስቲ ልሞክርላት እንደውም አሁን ከሰራ።
ምስኪን ወላሂ። አንዳንድ ሴቶች እኮ በጭንቀት እኮ ነው የሚያብዱት። እዚህ አረብ ሀገር ጭንቀቱ እኮ ያሳብዳል። ስሟ ማን ነበረ save ያደረኩት? እስቲ አዎ አገኘኋት። ቆይ እስቲ ልደውልላት እንደው።
الرقم الذي طلبته لا يمكن الاتصال به الآن، نرجو معاودة
ምን ማለት ነው ይሄ? ዘግ ነው ማለት ነው። አረብኛ የምታውቁ ይኸው ወይ ማሪ ወይ ይኸው አያችሁ።
الآن نرجو معاودة الاتصال لاحقا.
الآن
The number you have dialed
አይሰራም ስለው የመዳሟ ስልክ እዛኔ ቢይዘው ጥሩ ነበረ፣ ግን አልያዝኩትም። እሷ ጋር ቢያንስ መደወል ይቻል ነበር። አይ አገሯ ገብታ ይሆናል። ዛኔ እኮ ሹርጣዎቹ ይዘዋታል እኮ፣ ይዘው እኮ ወስደዋታል እኮ እዛኔ። አላህ ይርዳት። አሚን ማሪ አሚን። አንዳንዶቹ በጭንቀት ነው የሚያብዱት። ወላሂ ሀበሻ ልብስ እፈልጋለሁ። አይ ሀበሻ ሁሉ ሌባ ነው እየተባለ አይደል? ምን ያደርግልሽ? እኔ እኮ ጣጣ የለብኝም እኮ። እኔ ኦንላይን ስራ ሁለተኛ ስራ እኮ ነው። እኔ እኮ በወር ደሞዝ እበላለሁ አልሐምዱሊላህ። ለዛውም ደህና ደሞዝ ነው የምበላው። እኔ እንደዚህ ይሄ ተቀጥሮ እንደሚሰሩት የጃዛ ቤት እንደሚሰሩት ምናምን የምጨነቅ ምናምን መሰላችሁ? እንዲ አልኬ ልስራ ብል ለራሴ ነው፣ አልስራ ብል ለራሴ ነው። እኔ እንደዚህ እንትን የለብኝም። በተመቸኝ ሰዓት የምሰራው ስራ ነው። እና ይጨነቁ እዛ ተቀጥሮ ለሚሰሩትና ቋሚ ስራቸውን አድርጎ ቢዝነስ ለሚሰሩ እነሱ ናቸው እንጂ እኔማ ሀቢብቲ ምን ደሞዝ አለኝ እኮ፣ በወር የማይቋረጥ ደሞዝ አለኝ እኮ። የእኔ ታላወጣ የምግብ አላወጣ የምን አላወጣ ቋሚ ደሞዝ አለኝ 2500 ሪያል ወላ ምንም ችግር የለብኝም። እና ለእኔ አታስበው አንዳንዶቻችሁ ማለት ነው። የእውነት እውነቴን ነው። አንቺም አለሽበት ሀቢብቲ። አንዷ ቪዲዮ ሰራች እኔ ላይ ያለ ጥፋቴ። ልብሱን ላሳያችሁ። እሷ ቪዲዮ የሰራችበት ልብስ ይኸው እዚህ ላይ አሁን እንትን የለማ፣ ምንድን ነው ቲክቶክ እንትን የለም። ምንድን ነው የሚባለው? Filter የለማ። ቆይ እሷ ያዘዘችው ልብስ ላሳያችሁማ። ቆይማ ቆይ እሷ ያዘዘችው ልብስ አሳያችኋለሁ። አልቋል። እንደውም አንድ ነው ያለው። የሚገርመው በጣም ብዙ ገበያ ነው ያመጣችልኝ። አንዳንዴ ግን ማለት ነው ወላሂ
ከዱባይ ሌባ ወደ ሳውዲ ሌባ ተሸጋግረናል። ሁለተኛዋ ሌባ ደግሞ ይች ናት፣ አለቢያ ትብዬዋ ማለት ነው። ወላሂ እኔ ስለማውቃት ማለት ነው። በጣም ብልጥ በፈጣሪ። አሁን አንዶች ነጋዴ ምናምን የኢትዮጵያ ነጋዴ፣ ኧረ አልቀረብሽም። ፕፍ ለማወቅሽ ታጥበሽ ቅረቢ።
ሰው ልጅ ያለ ጥፋታችሁ ተንኮል ሲሰራ ማለት ነው ወላሂ ርስቅ ነው ይዞባችሁ የሚመጣው። ያለ ጥፋታችሁ ሰው የሆነ ነገር ሲሰራባችሁ ደስተኛ ልትሆኑ ነው የሚገባው። ለምን መሰላችሁ? ከዛ ጋር ተያይዞ ገበያ ይመጣል። እኔ አሁን የሆነች ልጅ ቪዲዮ ሰርታ አይቼ ነው እስቲ ልብሱን አስመርጭኝ ብሎ ትናንትና ወሰዱ። አሁን አንድ ነው ሁለቱ ነው ያለው እሷ ባዘዘችው ልብስ ማለት ነው። አሁን ይሄ ልብስ እንደ በሞቴ ምን ሆነ? እንደው ፈጣሪ ምስክሬ ነው። ይኸው እዚህ ጋር ካሜራ የለም። አሁን ይሄ ልብስ እሷ ያዘዘችው ይሄ ነው። አንድ ልብስ ነው ያዘዘችኝ ማለት ነው። ይሄ ነው ያዘዘችው። ይሄ ልብስ አሁን ምን ሆነ? ይኸው ካሜራ የለውም። ቆይ ራቅ አድርጌ ላሳያችሁ። ይሄው ሰማያዊ አይደለም ያመጣሽልኝ፣ ሰማያዊ አይደለም አለች። እሺ ሰማያዊ ካልሆነ የሚመጣ ሰው ካገኘሽ ወደ ጅዳ ላኪውና ቴሌግራም group ላይ ምረጪ፣ ሌላ ልላክልሽ ስላት አልፈልግም አለች። አላህ ምስክሬ ነው። መጀመሪያ ላይ እንደዚህ ከማለቴ በፊት ግን ምን አለችኝ? መጀመሪያ ገና ልብሱ እሷ ጋር እንደደረሰ አሊያ ልብሱ ደማቅ ሰማያዊ አይደለም ግን በቃ ችግር የለውም እህቴ ትለብሰዋለች፣ ታናሽ እህቴ ናት፣ ታላቅ እህቴ ያለች እሷ ትለብሰዋለች አለችኝ። ከዛ እንዴ በ normal ካሜራ አልመረጥሽም እንዴ ልብሱ? እኔ ከኢትዮጵያ አሰርቼ የማመጣባቸው ፎቶዎች አሏ፣ ለምን በሷ አልመረጥሽም ስላት በሱ ነው የመረጥኩት አለችኝ። ከዛ ካሜራውን ጭልም አድርጋ ፎቶ አንስታ ቲክቶክ ላይ share አደረገችው። እያወራን አውርተን ሳንጨርስ ቲክቶክ ላይ ወጥታ ቪዲዮ ሰራች። ያዘዘችው ልብስ ደግሞ ይሄ ነው። እዩ፣ ይኸው ራቅ ብላችሁ እዩ። ሰማያዊ በጥቁር። አሁን ይሄ ለምሳሌ ነጭ ብሄድ ወይም ደግሞ ቀይ ብልክላት፣ ሌላ color ብልክላት፣ okay እኔ ያዘዝኩት ሌላ ነው፣ እሷ ይሄን አመጣችልኝ፣ ስራዬ ነው፣ ችግር የለውም። ግን ይሄንን ነው ሰማያዊ። ይሄ አሁን ምን color ነው? እዩት። አሁን እዚህ ጋር filter የለም እንደምታዩት፣ እዩት። ይኸው አሁን ይሄ ምን color ነው? እዩት። ውስጡ ደግሞ ላሳያችሁ። እሷ ልጅቷ እኮ እኔ ላይ ችግር አለባት ብያቸዋለሁ። ወረቢ ለምን ቲክቶክ ላይ search አድርጌ ቤቷ ላየው ስገባ እኔ ጋር block ተደርጋለች። ከዚህ በፊት የሆነ ነገር አስቀይማኝ ይሆናል block ያደረኳት እና ለዛ ይሆናል እሷ የወጣችው እንጂ ሰው ከመሬት ተነስቶ ሰው ስም ማጥፋት ጥሩ አይደለም። እና ለሌላም ነጋዴ ቢሆን ከመፍረዳችሁ በፊት መጀመሪያ ማን ነው ጥፋተኛ የሚለውን ነገር ማጣራት አለባችሁ። ይኸው ይሄንን ነው ያዘዘችው። በቃ አሁን ይሄ ምን ሆነ? እዩት። ይኸው እጀታው ደግሞ እዩት። እጀታው ይሄ ነው። እዩት፣ ላስቲክ ነው። ይሄው እንደምታዩት ነው። ይሄ ነው ያዘዘችው። ወገቡ ደግሞ ይኸው ወገቡ ማሰሪያ ነው ያለው። ሳይዜ ልክ ነው አለች። እሺ ምንድን ነው የኔ ጥፋት? እኔ እስከ ዛሬ ቪዲዮ ስሰራብኝ እሷ ናት። ግን አመሰግናለሁ። ለዚህም ብዙ ስራ አምጥታልኛለች፣ ብዙ ሰው አምጥታልኛለች ለማለት ነው። እና ምን ልላቸው ፈልጌ ነው፣ ብዙ ጊዜ አሁን አበሾች ላይ ከመፍረዳችን በፊት የሚገዙም ሴቶች ችግራቸው ምን እንደሆነ፣ የሚሸጡም ሴቶች ችግራቸው ምን እንደሆነ ማጣራት አለብን። ይኸው ሰማያዊ ነው፣ ሰማያዊ ነው፣ ሰማያዊ አይደለም አለች እኮ እሷ። ሰማያዊ ነው የሆነ አሁን ያለ ካሜራ ነው ያሳየኋቸው። እኔ ስራዬ ልብሶቼ በጣም እኔ ከዚህ ከሱቅ ለምሳሌ አለ 170 ብር፣ 160 ብር የሚሸጡ የዚህ ሀገር ሽፎኖች አሉ። ያንን እኔ አልፈልገውም። እንደውም መጀመሪያ ጊዜ እዚህ ቲክቶክ ላይ ኦንላይን ስራ ስጀምር በዚህ ሀገር ልብስ ነበር የጀመርኩት። ስንት ልብስ ነው ያመጣሁት? እርግጠኛ ባልሆንም ወደ 10 የሚሆኑ አበሻ ቀሚሶች የዚህ ሀገር፣ ከዛ ደግሞ ስምንት ሽፎኖች አመጣሁ። ከዛ ሽፎኑ ሳየው ያኔ እንትን አይደለም፣ ጨርቅ original ኡ አይደለም። ብሩ ርካሽ ነው፣ ትርፍም አለው፣ የታክሲም ብዙ የለም፣ ግን ጨርቅነቱ እንዳሰብኩት አይደለም። ከዛ ምን አደረኩኝ? ከኢትዮጵያ ማምጣት ጀመርኩኝ፣ ኪሎ ከፍዬ ማለት ነው። እና ጨርቅነቱ ምንም እንትን የለውም። ስለዚህ ምንድን ነው አሁን ጥፋት አለብኝ? ሌላ ጥፋት የለብኝም። ተረዳችኋ? ወአሌይኩም ሰላም ወራህመቱላህ ወበረካት። አለሁልሽ ማሬ፣ እንዴት ነሽ? አለሁ አለሁ። ማሻላ አመሰግናለሁ፣ አመሰግናለሁ የኔ ቆንጆ። ስራ እንጃ የሆነ ባለፈ ምግብ ስራ አለ ስትል ነበር አንዷ ማድሬ፣ እርግጠኛ አይደለሁም።